ኒካህ የተደራረጉ ሴትና ወንድ ኒካህ ካደረጉ በኋላ ጊዜው ቢቆይ፣ ዘመኑ ቢቆይ ኒካሁ ይፈርሳል ወይ? ይሄ ነገር ደግሞ ደጋግሞ የሚጠየቅ ነገር ስለሆነ በዚህ ዙሪያ ደግሞ የሚሰሙ ፈትዋዎች ስላሉ 4 ዓመት፣ 3 ዓመት፣ ከዛ በላይ ከዛ በታች ከቆየ አይ ኒካሁ ይወርዳል ምናምን የሚባል ነገር አለ። ታዲያ ይሄ ነገር ትክክል ነው ወይ? ይሄ ነገር ትክክል ነው ወይ የሚለውን ነው የምንመለከተው በአጭሩ ኢንሻ አላሁ ተዓላ። እናም አልሐምዱሊላሂ ረቢል ዓለሚን ሁላችሁም እንደምታውቁት ሁሉ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም እመተ ዓኢሻን ኒካህ አድርገዋል። ኒካሁም ከተደረገ በኋላ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ወዲያው አልነበረም ጋብቻው በእነሱ መካከል የተካሄደው። ስለዚህም እነሱን እንደ አንድ ምሳሌ አድርገን መውሰድ እንችላለን። እነሱንም እንደ አንድ ምሳሌ አድርገን እንወስዳለን። እንዲሁም ደግሞ በሸሪዓው ውስጥ የተደነገገ ነገር አለ ወይ? ባልና ሚስት ኒካህ ካደረጉ በኋላ ይሄን ያህል ጊዜ ከቆዩ ኒካሁ ይፈርሳል የሚል ነገር አለ ወይ ብለን እንጠይቃለን። ሸሪዓው በዚህ ውስጥ ዲነል ኢስላም በሸሪዓችን ከቁርአን ወይም ከሱና ወይ ደግሞ ከሰለፎች ማለትም ከሰሐቦች እየተላለፈ ነገር አለ ወይ ካል ይሄ ሁሉ ነገር የተገደበለት ነገር የለም ነው። ለምሳሌ ባል ከሚስቱ ጋር ኒካህ ከተደራረጉ በኋላ ርዝቅ ፍለጋ ወደ ስደቱ ዓለም ይሄዳል። ታዲያ በዚያን ሰዓት እንደ ሄደበት ጉዳይ ሁኔታ ሊቆይ ይችላል። ወይ ደግሞ ችግር አጋጥሞት ወይ ደግሞ በተለያዩ እንከኖችና እንቅፋቶች ወደ ሀገር ሳይመለስ ጊዜው ይረዝማል። በዚህን ጊዜ ኒካሁ ይወርዳል ወይ? በራሱ ጊዜ፣ አንዳንዶቹ በራሱ ጊዜ ይወርዳል፣ በራሱ አይወርድም። ኒካህ በራሱ አይወርድም። ባልና ሚስት በተቻለ መጠን ይስማማሉ። ያለውን የእሱን ችግር በማጤን ከቤተሰብ ጋር ብትወያይና እሱ ወጪውን እየቻላት እንግዲህ ግዴታ ነው፣ ይቆያል። በስራው ዓለም ማለት ነው። ርዝቅ ፍለጋ ነው እሱ የሚሄደው። ስለዚህ እሷም ልትሰብርለት ትዕግስት ልታደርግለት ይገባል። ከዛ በኋላ እሱም በተቻለ መጠን ቶሎ ብሎ ተጣጥሮ ተጋግሮ ጉዳዩን ጨርሶ ወደ ሀገር ተመልሶ ወይ ደግሞ እሷ ወዳለችበት ሄዶ ኒካሁ በተግባር ወደ ጋብቻ እንዲቀየር መጣር አለበት። ነገር ግን አሻፈረኝ ብትል እኔ ከዚህ በላይ መጠበቅ አልችልም፣ መጠበቅ ያለብኝን ያህል ጠብቄያለሁ። ምክንያቱም አንዳንዴ ባል ይቆያል፣ አንዳንዱ ሆን ብሎም ይቆያል። እዚህ ጋር እውነቱን መነጋገር ደግ ነው። አንዳንዱ ሆን ብሎ ሚስቲቱን ለማጉላላት ወይ ደግሞ ሊያዘገያት ይቆያል። አንዳንድ ሴት ለምሳሌ ኒካህ የተደራረጉት እድሜዋ ትንሽ ገፋ ካለ በኋላ ሊሆን ይችላል። ለምሳሌ እድሜዋ ሄድ ካለ በኋላ ነው ኒካህ የተደረገው እንበል። ከዚያም በኋላ እሱ ደግሞ ጨምሮ 10 ዓመት፣ 15 ዓመት ወይ ደግሞ ከዛ በላይ ከዛ በታች የሚቆይ ከሆነ እች ልጅ ጊዜው ያልፍባታል። መውለድ ትፈልጋለች፣ ልጆቿን መሳም ትፈልጋለች። እንደገና ደግሞ የትዳር ጉዳይ አለ። ሴት ልጅ ቶሎ ስትሰተር ነው ኸይር የሚሆንላት። ምክንያቱም ብዙ ፊትናዎች አሉ፣ በፊትናዎች ልትዳረግ ትችላለችና። ታዲያም በዚህና በመሳሰሉ ምክንያቶች ፍታኝ ብላ ሸሪዓ ፍርድ ቤት ሄዳ መጠየቅ መብት አላት። ከቆየባት ከሚገባው በላይ፣ መጠበቅ ከማትችለው በላይ ቢቆይባት ሄዳ ሸሪዓ ፍርድ ቤት ፍታኝ ይፍታኝ ብላ መጠየቅ መብት አላት። ከሚገባው በላይ ከቆየ ማለትም ያለ ምክንያት፣ አንዳንዱ ይታወቃል፣ አንዳንዱ አይታወቅም። ስለዚህ ምክንያቱን ካረጋገጠች በኋላ ወደ ፍቺውን ብትጠይቅ ችግር የለው። ነገር ግን ኒካሁስ በራሱ ጊዜ ይወርዳል? አይወርድም፣ አይወርድም። ኒካሁ በራሱ ጊዜ አይወርድም። ኒካሁ በራሱ ጊዜ አይወርድም። Okay። ስለዚህ ማድረግ ያለባቸው ምንድን ነው? መግባባትና መስማማት። ችግር ከሌለ አልሐምዱሊላህ ስትሰብርና ትጠብቅ ባሏን። አልሐምዱሊላህ ባል ነው። ብዙ ነገሮች በዚህ መካከል አሉ። እንደምታውቁት አንዱ ለአንዱ የት በተቻለ መጠን መሰበር አለበት። ጀዛኩሙላህ ኸይር። Share እና like አድርጉ ወይም ቪዲዮ እባካችሁ በተቻለ መጠን ይድረስ። ብዙ የሚወሩ ነገሮች ስላሉ ቪዲዮ like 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 አድርጉ፣ like አድርጉ፣ share አድርጉ፣ comment ኦቻችሁንም አስቀምጡ ኢንሻአላሁ ተዓላ። ጀዛኩሙላህ ኸይረን ባረከላሁ ፊኩም። ዳዕዋ and Peace ን በዩቲዩብ ያላችሁ subscribe እና ደውሉ ምልክት ተጫኑ። ፌስቡኮች ደግሞ like እና follow አድርጉ። ጀዛኩሙላህ ኸይር። እናም በአጠቃላይ አነጋገር ወደ conclusion ኑ ስንመጣ ኒካህ ባል ሚስት ኒካህ ካደረገ በኋላ ጊዜው እነሱ ፈልገውም ይሁን እነሱ ሳይፈልጉ ጊዜው ቢራዘም፣ ሳይገቡ ማለት ነው፣ ማለትም ሳይጋቡ ጊዜው ቢራዘም ኒካሁ ይፈርሳል? ኒካሁ አይፈርስም። ኒካሁ አይፈርስም። ይህን የሚያሳይ ማስረጃ ስለሌለ ነቢያችን ሰለላሁ ዐለይሂ ወሰለም እመት አኢሻን ረዲየላሁ ዐንሃ ወአርዳሃ ኒካህ አድርገው ስንት ዓመት ነው የቆዩት? እስቲ የምታውቁ ኒካህ አድርገው ሳይጋቡ ስንት ዓመት ነው የጠበቁት? ስንት ዓመት ነው የቆዩት? እስቲ ጀግኖች ካላችሁ፣ ጀግኖች ካላችሁ ስንት ዓመት ነው የቆዩት? ስንት ዓመት ነው የቆዩት? ባረከላሁ ፊኩም። እሺ መልሶች እየመጡ ነው። ማሻአላህ ሙከራዎች አሉ። ነገር ግን ትክክለኛ ይሁን አይሁን መጨረሻ ላይ እናያለን። የላ like ም እየተደረገ ቪዲዮ like አድርጉ። ዳዕዋ and Peace ን subscribe፣ የደውሉ ምልክት ተጫኑ። ቪዲዮ like like ኣችሁ ይብዛ። ዋናው like ነው። Comment ኣችሁን አስቀምጡ የምታስቡትን ነገርም። የላ ቶሎ በሉ። ጠይብ ነቢያችን በጣም ምርጥ ምርጥ መልሶች ነው ያገኘሁት። ጀዛኩሙላህ ኸይረን ባረከላሁ ፊኩም። እንዴት መሰላችሁ? ነቢይ ሰለላሁ ዐለይሂ ወሰለም እመተ አኢሻን ኒካህ አድርገው እስኪ ካደረጉ በኋላ ሳይጋቡ 3 ዓመት ነው የጠበቁት። ሰለላሁ ዐለይሂ ወሰለም 3 ዓመት፣ ከ3 ዓመት በኋላ ነው የተጋቡት። ስለዚህ ይሄ ራሱን የቻለ ማስረጃ ነው። አንዳንዶቹ በዚህ ላይ በመንተራስ ከ4 ዓመት በኋላ ይፈርሳል፣ በሌሎችም ምክንያት በመደርደር ይፈርሳል ይላሉ። ይሄ ማስረጃ አይደለም። ጀዛኩሙላህ ኸይረን። ነገር ግን ቅድም እንዳልኩት ሴት ልጅ ይሄ ነገር ኒካህ ተደርጋ ወይ ሆን ብሎ ሊያጉላላት ቢያቆይባት ወይ ደግሞ አይ ባለው ችግር ምክንያት፣ እሱ ባለበት ችግር ምክንያት ሳይጋቡ ቢቆዩ፣ እሷ ደግሞ መጠበቅ ካልቻለች፣ በተለይ ለነፍሷ ፊትና ከፈራችና በመሳሰሉት ምክንያቶች በሸሪዓ ፍርድ ቤት ሄዳ ኒካሁ እንዲወርድላት መጠየቅ መብት አላት። አልሐምዱሊላህ ይሄ ኢስላማዊ መብት ነው። ጀዛኩሙላህ ኸይረን ወባረከላሁ ፊኩም። እንዳልኳችሁ አላህ ስብሐነሁ ወተዓላ ኸይር ውስጥ ያቆያችሁ፣ አላህ ኸይራችሁን ያብዛው። ይህንን ቪዲዮ በተቻለን መጠን ለወንድም እህቶቻችን share እናድርግ። ያልተረዱ ይረዱ። አላህ በኸይር ላይ ከሰበሰባቸው ባሮች መካከል ያደርገን። ጀዛኩሙላህ ኸይረን ወባረከ ፊኩም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።